በተለያዩ አካባቢዎች የሚከሰቱ የሰላም መደፍረሶች አሉታዊ ተጽዕኗቸው ከፍ ያለ ስለመሆኑ ይነሳል። በሀገር አቀፍ ደረጃም ማህበራዊም ሆነ ኢኮኖሚያዊ ቀውሶችን በማስከተል ከፍ ያለ ጉዳት እንደሚያስከትሉም እንግዲህ ይነሳል። ከዚህ ጋር በተያያዘ የሰላም ሁኔታ በቀጥታ ከስራ ሁኔታቸው ጋር የሚገናኙ የስራ መስኮች ይገኛሉ። ከነዚህም መካከል የከባድ መኪና አሽከርካሪዎች ይጠቀሳሉ።
በተለይ ለአሽከርካሪ ቤተሰቦችም ሆነ ለአሽከርካሪው በጣም ከባድ ነው። አሽከርካሪ በአሁኑ ሰዓት ላይ ወጥቶ ለመግባት ውጥረት ባለበት ሰዓት ላይ ሰላማዊ እንቅስቃሴ ለማድረግ ሰላም ያስፈልገዋል። ያ ሰላም ምንድነው? አሽከርካሪው የተረጋጋ መኪናውን የተሰጠውን ንብረት ኃላፊነት ሰላማዊ ይዞ ለመግባት ሰላም ያስፈልገዋል። ያ ከሌለ፣ ሰላም ከሌለ አሽከርካሪ የተሰጠውን ጭነት በአግባቡ ይዞ ሊገባ አይችልም።
እኛ 24 ሰዓት ደከመን ሰለቸን ሳንል እንሰራለን። ለሀገራችን ለመንግስት እንሰራለን። ችግር የለብንም ለመስራት። እንቅልፋችንም ሁሉ ነገር ትለን እንሰራለን። ለመስራት ወደኋላ የምንል ሰዎች አይደለም። ትልቁ ነገር ምንድነው? የሰላም ሁኔታ ነው። ጫካው ሰላም ከሆነልን፣ ጫካው ከተጠበቀ፣ ከተማውም ሰላም ከሆነልን፣ ከተማው ከተጠበቀ ችግር የለብንም ለመስራት። እኛ 24 ሰዓት 48 ሰዓት እንሰራለን፣ ደከመን ሰለቸን ሳይል።
የሀሳብ ልዩነቶችን በውይይት መፍታት እየተቻለ ጦር በማንገብ በሚወሰዱ እርምጃዎች የበርካቶች ሕይወት ጠፍቷል፣ ቤተሰብ ተበትኗል፣ ንብረት ወድሟል። መሰል የጥፋት እርምጃዎች በተደጋጋሚ የስራ ባልደረቦቻቸውን ሕይወት እየቀጠፈ እንደሆነ በተሰበረ የሀዘን ስሜት የገለጹልን አሽከርካሪዎቹ ዕለት ተዕለት በአስቸጋሪ ሁኔታዎች እያለፉ ስለመሆኑ ይናገራሉ።
ዛሬ እኔ አውቶቡስ አሽከርካሪ ነኝ። ከጅቡቲ ይዤ በመጣበት ሰዓት ነዳጅ እስከ ሞያሌ ድረስ ከሐዋሳ በማመላለስበት ሰዓት እናቴ ወይ እህቴ ሆስፒታል ልትኖር ትችላለች። ግሉኮስ ተደርጎላት ሊሆን ይችላል። ያ ጄኔሬተር ጠፋ ማለት የሰላም ሁኔታው ከባድ ነው። ብዙ ወንድሞቻችን ተሰውተዋል። በዚህ አጋጣሚ ሰላምን እንዴት ነው የምናስባት? ሰላምን እንዴት ነው የምናመጣት? ይሄ በዚህ አጋጣሚ እንደ አሽከርካሪ ሳይሆን እንደ አባትም እንደ ሀገርም ሆኜ ማውራት የሚገባኝ መላ የኢትዮጵያ ሕዝብ ወደ ራሳችን እንመለስ ነው የምለው። እኛ አሽከርካሪዎች ልጆቻችንን አላልን፣ ባለቤቶቻችንን አላልን፣ እየወጣን የምንቀረው ከባድ ነው። ሰላም ማጣታችን ነው። የሰላም ዋና ተጠቂና ተጎጂ አሽከርካሪ ነው። ይህ አሽከርካሪ ደግሞ ወጥቶ ለመግባት ሰላም ያስፈልገዋል።
ፋሲካ በዓል አልፏል አይደለ? በዛ ሰዓት እንኳን ከኛ ያጣናቸው በአካል ጉዳትም ሆነ በሞትም የተለዩ ቤተሰቦቻቸው የተበተኑ ለእነሱ እንደዚህ በዓልን ምክንያት በማድረግ ብር በምናሰባስብበት ሰዓት ላይ፣ እነሱን ለመርዳት በምናደርግበት ሰዓት ላይ በጣም ብዙ ከስራው ላይ ያጣናቸው ሰዎች ብዙ ሰዎች አሉ። ሹፌር ደግሞ ያው እሱ አንድ ነገር ሆነ ማለት ቤተሰቡ ነው የሚበተነው። ይሄ ሁሉ የሆነው የሰላም እጦት ነው። ዛሬ እነሱ ሰላም ቢሆን ኖሮ እነዚህ ሰዎች ቤተሰቦቻቸውን አስተዳድረው ለሌላም ሰው መትረፍ የሚችሉ ነበሩ።
በሀገር አቋራጭ የደረቅና ፈሳሽ ከባድ ተሽከርካሪዎች የሚገቡ ልዩ ልዩ ምርቶች የአቅርቦት ሂደቱን በማመጣጠን ለሀገሪቱ ኢኮኖሚ ያላቸው አበርክቶ ከፍተኛ ስለመሆኑ ይገለጻል። እንዲህ ባለ የተሽከርካሪዎቹ እንቅስቃሴ ሰላም መሰረታዊ ጉዳይ በመሆኑ የጸጥታ አካላት ድጋፍ በእጅጉ እንዳገዛቸው የገለጹልን አሽከርካሪዎቹ፣ በሌላ በኩል በደህንነት ስጋት ምክንያት ከፍጥነት በላይ በማሽከርከር ለተጨማሪ አደጋ እየተጋለጡ እንደሆነ ጠቁመዋል።
ከሚነዳው normal አነዳድ እላፊ የሆነ የፍርሃት እንትን እየመጣ በዚህም ምክንያት ብዙ የስራ ባልደረቦቼ በአደጋ ውስጥ ተገብተዋል እና በአደጋ ብዙ አካል ጉዳተኛ ይሆናሉ። ስራ የፈቱ ብዙ ጓደኞች አሉኝ፣ ስራ ባልደረቦች አሉኝ። ምንድነው ሰው አብሶ እንደዚህ አደገኛ ቦታ ናቸው የሚባሉት ቦታ ላይ የጭንቀት ጉዞ ስለሚጓዙ ለአደጋ እየተጋለጡ ነው ያሉትና ያ ነገር ሰላም ቢሆን ይሄ ሁሉ ነገር ይቀረፋል ብዬ አስባለሁ።
ዛሬ እያንዳንዷ ከተማ የምትሰራው ያለ አንድ አሽከርካሪ አትገነባም። አንድ ጡብ ማን አመጣው ነው? አሽከርካሪ ነው። ይሄስ አሸዋ ሄዶ ወደታች ወርዶስ በሚያመጣበት ሰዓት ሰላም ከሌለ ያመጣል የግንባታ? ይህንም ለዚህ ራሱ ሰላም ከሌለ አይሆንም። አንድ ሃይላንድ አንድ ብርጭቆ እንዲህ ለመጠጣት ሰላም ያስፈልገናል። ሰላም ከሌለ እነዚህን ሁሎች ማከናወን አንችልም። ወጥተን ለመግባትም የለም።
መከላከያ በረሃ እየተቃጠለ ነው ያለው የእኛን ህይወት ለመጠበቅ። እንዳውም መከላከያ ባይኖር ኖሮ የለንም። እንዳውም እስካሁን ድረስ መንገዱም ይዘጋል። እስካሁንም እኛም አልኖርም። እግዚአብሔር የተመሰገነው መከላከያም ለእኛ ዋስትና ሆኖ እየጠበቀ ነው ያለው። በየጫካ ነው ያለው፣ እየተንከራተተ ነው ያለው።
ሰላምን መጠበቅና ማስጠበቅ ለአንድ ወገን የሚተው አይደለም የሚሉት አሽከርካሪዎቹ ስለ ሰላም በጋራ እንቁም ሲሉ መልእክታቸውን አስተላልፈዋል።
ሰው ሞቶ ሰው ምንም ሰው አይተካም። ሰው ከሞተ አይተካም። ስለዚህ ሁሉም ወደ ሰላም መጥቶ እንደገና ከመንግስት ጋር በሰላማዊ መንገድ ተነጋግሮ ሀገሪቷ ሰላም እንድትሆን፣ ቤተሰቡም ሰላም ወጥቶ ሰላም እንዲገባ።
አንድ ሀገር ነው ያለን። የተሻለች፣ የተባረከች፣ የተቀደሰች አገር እንዳለን ሁሉ የሰላምን ጽዋ ለመጎንጨት ሁላችንም በሰከነ መንፈስ ቁጭ ብለን በመነጋገር ለባንዳዎች ለተላላኪዎች ክፍተት አንስጥ፣ በመነጋገር እንመን።
ህብረተሰቡም ደግሞ የበኩሉን ስለ ሰላም ያለውን ነገር፣ ስለ ልጆች በፍቅር የሚያድጉበትን ነገር፣ ተስማምተው የሚያድጉበትን ነገር፣ አንዱ ለአንዱ የሚዋደድበትን ነገር ከቤተሰብም ጨምሮ ህብረተሰቡ ደግሞ ያንን ነገር እየገራ ለልጆቹ ለትውልዱ ቢያስተላልፍ የተሻለ ነው ብዬ አምናለሁ።